ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛችኋለሁ። እንግዲህ እንደተለመደው ዛሬም በአንድ ርዕሰ ጉዳይ ላይ በተሰራ የጥናትና ምርምርና ግኝት፣ ተግባራዊ ግኝት ዙሪያ እናወራለን። እንግዳ ጋብዣለሁ። የፕሮግራሙ ይዘት ደግሞ በቦረና የዳልጋ ከብት ዝርያ ማሻሻያ የምርምር ልማት ፕሮጀክት በሚል በተሰራ ምርምር ላይ እናወራለን። በተለይ ኢትዮጵያ በእንስሳት ሀብት ብዛት እንግዲህ ሁላችንም ብዙ ጊዜ የሚነገር ነገር ነው። ወደ 65 ሚሊዮን የዳልጋ ከብቶች ብቻ አሏት ማለት ነው። እንግዲህ የዳልጋ ከብት ሲባል ላምና በሬ እንደማለት ነው። ስለዚህ 65 ሚሊዮን ያክል አቅም እንዳለ ያሳያልና ከነዛ መካከል ደግሞ 32 በላይ የሚሆኑ የዳልጋ ከብት ዝርያዎችም እንዳሉ መረጃዎች ይናገራሉ። ስለዚህ ከዛ ግን ምን ያህል ነው እያገኘን ያለ ነው የሚለውንም ነገር ደግሞ አብረን መጠየቅ እንችላለን። መረጃዎችም ላይ ስናይ እጅግ በጣም ዝቅተኛ ነው። ስለዚህ ብዙ ተመራማሪዎች በዚህ ላይ ሰርተው ወደ ተግባራዊ ምርምሩም ደግሞ ተግባራዊ ተደርጎ ለሀገራችን ኢኮኖሚ፣ ለሕዝባችን የኑሮ እድገት አስተዋጽኦ ማድረግ አለበት ብለን እናምናለን። ስለዚህ በዚህ ርዕሰ ጉዳይ ስናወራ ዛሬ ቀደም ሲል እንደገለጽኩላችሁ የቦረና የዳልጋ ከብቶች ዝርያ ማሻሻያ ላይ በተሰራ የጥናትና ምርምር ውጤት እንግዳ ጋብዣለሁ። እንግዳችን ደግሞ ዶክተር ኃይሉ ዳዲ ናቸው። የ Bio ና Emerging Technology ምክትል ዳይሬክተር እና ከፍተኛ ተመራማሪ ናቸው። በዚህ ዘርፍ ላይ almost ከ5 ዓመት በላይ ሰርተዋል። በዚህ ላይ ብዙ ግኝቶቻቸው በተለያዩ website ኦች እና በተለያዩ ጆርናሎች ላይ የታተሙላቸው ሰው ናቸው። ከእሳቸው ጋር ቆይታ ስናደርግ ደግሞ ምን በቦረና የዳልጋ ከብት ላይ ሰርተን ውጤታማ የወተትና የስጋ ሀብታችንን ከፍ ማድረግ በምን መልኩ ከፍ ማድረግ እንችላለን፣ የሌላ ሀገር ተሞክሮስ ምን ያሳየናል፣ እኛስ ብንሄድበት ምን ያህል ውጤቱን ማምጣት እንችላለን በሚለው ላይ እናወራለን። እንግዳዬ ስለሆኑ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እንደ መንደርደሪያ በዚህ ላይ ብዙ የሰሩ ይመስለኛል። ከዚህ በፊት ከ5 ዓመት በፊት በሰሩትም የምርምር ውጤት ያጠናቀቁት ከሳይንስና ቴክኖሎጂ ነው ጋር ነበር ያኔ የሰሩት፣ በግል ነበር የሰሩት።
ትክክል። ሳይንስና በዛን ወቅት የሳይንስና ቴክኖሎጂ ሚኒስቴር ነው የሚባለው እና grant ኡ የነሱ ነው፣ በእነሱ ነው የጀመርነው።
አሁን ደግሞ ወደዚህ በአዲስ መልክ ደግሞ መሰራት አለበት ብላችሁ የ Bio ና Emerging Technology ኃላፊነቱን ወስዶ ከኦሮሚያ
ከኦሮሚያ ግብርና ምርምር፣ ከኦሮሚያ የመስኖና አርብቶ አደር፣ ከኢትዮጵያ ደግሞ ከብሔራዊ የእንስሳት ልማት ኢንስቲትዩት ጋር አብረን ሆነን የጀመርናቸው ስራዎች አሉ። እንዴት አድርገን የቦረናን ከብት በዘላቂነት አልምተን ለሀገራችን ለሕዝቡም ተጠቃሚ እንዲሆን ውጭም ደግሞ ኤክስፖርት ማድረግ የሚቻልበትን ሁኔታ የምንችልበትን የልማት ዘርፍ እንግዲህ እያቀድን ነው ያለነው። እንግዲህ በመንግስት ድጋፍ የሚደረግ ከሆነ የቦረናን ከብት ዝርያ transform እናደርጋለን ብዬ አስባለሁ።
እንደው እስኪ ትንሽ ስለ ቦረና ከብቶች እናይ። ምን አይነት የከብት ዝርያ ነው? ያው በኦሮሚያ በቦረና እና በጉጂ አካባቢ የሚገኝ የከብት ዝርያ እንደሆነ አንዳንድ መረጃዎች ላይ ይናገራል።
ያ ቦረና እንግዲህ ስሙም ከስሙ መረዳት እንደሚቻለው ያው የቦረና rangelands ነው። ከኦሮሚያ ደቡብ በኩል ያለው ደቡብ ምስራቅ አካባቢ ነው ያለው። እንግዲህ ይሄ የከብት ዝርያ መልካቸው ሁሉም ሰው የሚያውቀው ይመስለኛል። ትንሽ ወደ ነጣ ይላሉ፣ ወደ ነጭነት እንትን ይላሉ። እነዚህ ከብቶች እንግዲህ በጣም በሀገራችን ውስጥ ካሉ የእንስሳት ዝርያዎች በስጋና በተለይ በስጋ ምርታማነታቸው የታወቁ ናቸው። ስለዚህ እነዚህ የከብት ዝርያዎች ከኛም ሀገር አልፈው ወደ ሌላ ሀገር ተወስደው አሻሽለው እንግዲህ ትልቅ የገቢ ምንጭ የሆንላቸው ሀገሮች አሉ። ለምሳሌ ኬንያን በቅርብ የጎረቤት ሀገራችን ነች እና በኬንያ፣ ደቡብ አፍሪካ፣ አውስትራሊያ፣ አሜሪካ፣ ሌሎች ሀገሮችንም አሁን እየወሰዱ ነው ያሉት እና የቦረና ከብት እንግዲህ በጣም በተለይ በ rangeland ላይ በዝናብ አጠር አካባቢ በጣም መኖርና
ተቋቁሞ
መኖር የሚችል፣ በሽታውንም የመኖ እጥረቱንም በተወሰነ መልኩ ተቋቁሞ ሊኖር የሚችል የእንስሳ ዘር ስለሆነ ምናልባት እሱ እንግዲህ ያው ሌሎች ሀገሮችም እንደዚህ አይነት አካባቢ ያላቸው ሀገሮች ናቸው ከብትን ወስዶ አሁን በማራባት እና ከፍተኛ ገቢ እያገኙበት ያሉት። ስለዚህ የቦረና ከብት በጣም ጠቃሚ ነው ብዬ ነው የማስበው። አሁን የእኛንና የእነሱን ማወዳደር እንችላለን። አሁን ከኛ የተወሰደ የከብት ዝርያ ነው። ትንሽ እንደው የቦረናን ከብት performance ወይ ደግሞ በሌላው ዓለም ምን ይመስላል የሚለው ለምሳሌ የዚህ ኬንያ ጎረቤት ሀገራችን ያው ከኛው ነው የወሰዱት ማለት ይቻላል። ስለዚህ አንድ matured ወይ ደግሞ ድርስ የሆነ የቦረና ኮርማ እስከ 850 ኪሎ ግራም ይመዝናል። በእኛ ሀገር ግን 450 ኪሎ ግራም። የወተትን Almost ግማሽ ነው።
Almost ግማሽ ነው።
የወተት ምርታቸውንም ስታይ ደግሞ የኛ የቦረና እስከ 500 ድረስ ሊደርሱ ይችላሉ። እንደው ጥሩ መኖ ካገኙ ወይ ደግሞ season ኑ ለምሳሌ በቦረና አካባቢ ጥሩ ዝናብ የሚዘንብ ከሆነ ወይ ደግሞ በምርምር ጣቢያዎች እስከ 500 ድረስ በአንድ ዓመት ውስጥ ወይ ደግሞ በአንድ lactation አለባ ጊዜ የምንለው ነው እና እስከ 500 ሊትር ሊደርሱ ይችላሉ። በእነሱ ግን እስከ 2500 እስከ 3000 ድረስ ደርሷል ማለት ነው። ያ ማለት እንግዲህ በዘላቂነት የቦረናን ከብት genetics ኡን በመቀየራቸው ነው፣ በማሻሻላቸው ነው። ለረጅም ጊዜ መረጣ አድርጎ እስከ 40 50 ዓመት ድረስ ሰርቶበታል እና በአሁኑ ጊዜ እንግዲህ እነሱ ከፍተኛ ጥቅም ኤክስፖርት የሚያደርጉበት እና ለምሳሌ South Africa ላይ አንዱን የቦረና ኮርማ እስከ 10,000 ዶላር፣ 11,000 ዶላር ነው የሚሸጠው፣ በእኛ ከ500 ሺህ ብር በላይ ማለት ነው ከአንድ ኮርማ። ልክ ጃፓኖች መኪና ኤክስፖርት እንደሚያደርጉ እነሱም ኤክስፖርት፣ አውስትራሊያም እንደዛው እየተጠቀሙ ነው። እና እንግዲህ አንዱ ትልቁ ቁጭት የሚፈጥርብን የራሳችን የሆነ ሀብት እኛ ልንጠቀምበት አልቻልንም። ሌሎች ሀገሮች ግን አሻሽለው በጣም እየተጠቀሙበት ነው ያሉት። ሌላው እንደው የኮርማ ከአንድ የቦረና ኮርማ በአመት እስከ 1 ሚሊዮን ዶላር ገቢ እናገኛለን ተብዬ ተነግሮኛል። ከዛምቢያ semen ኑን collect አድርጎ pack አድርጎ የዘር ፍሬውን pack አድርጎ ለተለያዩ ሀገሮች ይሸጣል። ስለዚህ አንድ ኮርማ ቢያንስ 1 ሚሊዮን ዶላር ከአንድ ኮርማ በየአመቱ እናተርፋለን ያሉት። ስለዚህ እኛ ያው ሀብቱን እስካሁን ድረስ በእርግጥ ግብርና ሚኒስቴር መንግስት ብዙ ደክሟል ማለት ይችላሉ።
ከ67 ዓመት ከ1967 ዓመተ ምህረት ጀምሮ የተሰሩ ስራዎች እንደነበሩ
ብዙ ስራዎች አሉ። አሁን ለምሳሌ ድዶ አበርኖሳ የሚባል ranch ነበረ። አበርኖሳ ranch ጥሩ ስራ ተጀምሮበት ነበር። Finally ግን በአበርኖሳ ranch ን ሙሉ በሙሉ ነው የጠፋው። ወደ ግለሰብ ዞረ። ከዛም በኋላ ግለሰቡም በአግባቡ አልያዘም፣ ሙሉ በሙሉ ተበለሻሽተዋል። ሌሎች ሀገሮች ግን እንደዚህ አያደርጉም። አሁን ያለችን ድዶ ጥየውራ ቦረና ላይ ያለችው ranch ናት። እንግዲህ እሱንም ማልማት ከቻለ በዛ አካባቢ ቦረና ዝርያ ማሻሻል የምንችል ከሆነ ይቻላል የሚል ሀሳብ ነው ያለኝ። ብዙ ተቀድመናል፣ ግን አሁንም ቢሆን ወደኋላ ብዙ መስራት ግን አሁን በድሮ አካሄድ በድሮ አይነት አሰራር ሰርተን አይደለም compete ማድረግ ያለብን ብዬ ነው የማስበው።
ብዙ መስራት ይቻላል።
Sort of transformation አይነት ስራ ነው መሰራት ያለበት ከበፊቱ አሰራር ውጭ ሁሉም ሴክተር
ዘመኑን የተከተለ ቴክኖሎጂውን ማዕከል ያደረገ
አንደኛ ቴክኖሎጂ ያስፈልጋል። ሁለተኛ የግብርና ሚኒስቴር የምርምር ስራዎች፣ NGO ዎች፣ NGO ማአት ማአት NGO ነው ቦረና rangelands ውስጥ ሲዞር የሚውለው ማለት ይችላለሁ። ማለትም ያው water development ላይ፣ bush control ላይ ብዙ የሚሰሩ ስራ አላቸው። Overall ግን evaluate ስታደርገው የቦረናን ህዝብ ወይ ደግሞ የቦረናን ከብት ዝርያ አሻሽለን ለሀገራችን ብዙም የፈየደ ነገር የለም እና ይሄ መታየትና እንደገና መሻሻል አለበት ብዬ ነው የማስበው። እና አሁንም የእኛ ፕሮጀክቶች እዛ ላይ ነው የሚያጠነጥኑት። የቦረናን ከብት ዝርያ genetically improve ማድረግ መቻል አለብን። Already ሀ ብለን አይደለም ገና ለ30 ወይ 20 ዓመት መቆየት የለብንም። እነዚህ የተሻሻሉ የቦረና ዝርያዎች ውጭ ሀገር አሉ። እነሱኑ semen ኣቸውን ወይ አባለዘራቸውን አምጥተን ከውጭ ሀገር ከኛ ቦረና ካሉት ጋር ማዳቀል ነው። በአጭር ጊዜ ውስጥ አሁን ለምሳሌ የእኛዎቹ 450 ናቸው፣ ቅድም እንዳልኩት የእነሱ 850 ናቸው። ኮርማዎቹም እነዚህ proven bull የሚባሉ አሉ፣ የተሻሻሉ የቦረና ዝርያዎች፣ እነሱን አምጥተን ከኛዎቹ ላሞች ከቦረና ጋር ካሉት ብናዳቅል በአንድ generation 500 600
600 ኪሎ ግራም ድረስ መድረስ ይችላል።
መድረስ ይቻላል። እና እነዚህኞቹ ደግሞ ፈጣን ናቸው፣ ቶሎ ቶሎ ብሎ የሚያድጉ ናቸው። አንደኛ የእኛን export limit የሚያደርገው ምናልባት ማንሳቱም ጥሩ ነው ብዬ አስባለሁ። ለምንድን ነው አሁን ያሉትን የቦረና ቀጥታ ኤክስፖርት ማድረግ የማንችለው የሚለውም የሚነሳ ጉዳይ ነው ብዬ አስባለሁ። አንደኛው በሽታ ነው።
ስታንዳርዱን የጠበቀ መሆን አለበት። አሁን ኤክስፖርት ስናደርግ ወደ ውጭ፣ በተለይ ወደ አውሮፓ እና ወደ ሰለጠኑት ሀገሮች ለመላክ ከፈለግ ስታንዳርድ አሉ።
የስጋ ስታንዳርድ አለው፣
Quality ው አለ፣ ከበሽታ ነፃ መሆኑ አለ እና የስጋው quality አለ እና እነዚህን እኛ ማመቻቸት አለብን ብዬ አስባለሁ። የበሽታውንም disease free zone establish ማድረግ ይቻላል። ቦረና አካባቢ ቀጠና ሰርተን ከበሽታ ቀጠና ነፃ የሆነ ቀጠና መፍጠር ይቻላል ብዬ አስባለሁ። ሌላው ደግሞ አሁን የሚወፍር ከብት በሙሉ ወደ ውጭ መላክ አንችልም። ስታንዳርዱ እየጠበቀ አይደለም። ምክንያቱም የሚፈለገው ውጭ ሀገር market ላይ በብዛት 3 ዓመት አካባቢ የሞላውና ከ300 ኪሎ ግራም በላይ የሆነ ነው የሚፈለገው ለውጭ ገበያ ኤክስፖርት። የኛ የቦረና ከብቶችም ወይ ደግሞ እነዚህ በሃይላንድ ላይ ያሉትን ብናይ ያንን 300 ወይ 400 ኪሎ ግራም የሚደርሱት በ5 በ6 ዓመት ነው። ስለዚህ standard ኡን meet ማድረግ አንችልም። Standard ኡን meet ማድረግ የምንፈልግ ከሆነ genetics ኡን ነው manipulate ማድረግ አለብን። Genetically ነው feed የፈለግከውን ያህል ብጠቀጥቅ ያንን ሊያመጣ አይችልም። Genetics ኣቸውን መጀመሪያ transform እናደርግና genetics ኡን transform ካደረግን በኋላ ለነሱ የሚያስፈልጋቸውን መኖና ጤና እንክብካቤ መደረግ አለበት የሚል ሀሳብ ነው ያለኝ እና ብዙ የመሰራት ያለባቸው ጉዳዮች አሉ። ግን ስንሰራ በዘለቄታ ሁሉም አካል በአንድ ላይ ሆኖ ተባብሮ ሌሎች ሀገሮች እንደሰሩት መስራት አለብን ብዬ የማስበው።
ምናልባት ኬንያን ስንወስድ ቀደም ሲል እንደገለጹት በዳልጋ ከብት ቁጥር ወደ 19 ሚሊዮን አካባቢ ነው ያላት። ግን የስጋ ሀብቷ ወይም ደግሞ በቶን ሲለካ በየአመቱ 411 ሺህ ቶን ያክል ስጋ ይመረታል ማለት ነው። እኛ ሀገር ደግሞ ከ65 ሚሊዮን የዳልጋ ከብት 338 ሺህ ቶን ነው። እንግዲህ ልዩነቱ እኛ በእጥፍ እንበልጣለን፣ እነሱ ደግሞ almost ከ25% በላይ ከኛ ከፍ ያለ ምርት እያመረቱ ነው በ19 ሚሊዮን። ስለዚህ መሰራት ያለበት እንዳሉ genetics ኡ ላይ ነው ማለት ነው። Genetics ኡ ላይ ከሰራን genetically እንደገና በመረጣ ከሄድን የተሻሉትን ማግኘት እንችላለን። ስለዚህ አሁን ትኩረት አድርጋችሁ እየሰራችሁት ያላችሁት እዚህ ላይ ነው ማለት ነው።
ትክክል ነው። አሁን እንግዲህ ያው በመንግስትም
ግን የት ይገኛሉ የሚለውን አሁን መረጣ ሲባል አሁን ብትንትን ያለ ነገር ነው የሚታየው። አንዳንድ ቦታ ድርቅም በነበረ ሰዓት በጣም የተቸገርንበት ወቅትም ስለነበረ እንዴት ይገኛል፣ እንዴት ነው select የሚደረገው፣ እንደገና ደግሞ ከማህበረሰቡ ጋርም በደንብ እንትን ብሎ መስራት ይጠይቃልና እዚህ ላይ እንደው challenge አያደርጋችሁም?
Actually እንደዚህ አይነቱ አሁን የወተት ሀብት ልማትን ብትመለከት፣ የስጋ ሀብት ልማትን ሌሎች ሀገሮችን ስትመለከት መጀመሪያ initial investment ኣቸው በጣም ከፍተኛ ነው። Initial ግን ከዛም በኋላ return ከተወሰነ ዓመታት በኋላ ከፍተኛ ጋር የአርጀንቲናን case እንደው ጠለቅ ብለንም ባናይም አርጀንቲና አሁን ስጋን ለአረብ ሀገሮች እና ለቻይና ጭምር ኤክስፖርት የምታደርግ በአጭር ጊዜ ውስጥ achieve ያደረጉ ሀገሮች ናቸው። እና እኛም አሁን ቦረና በእርግጥ የተወሰኑ breed ኡ ራሱ by the way genetic erosion የምንለው አለ። አሁን የቦረናን ከብት እንደ ድሮ ቦረና rangeland ብትሄድ ነጫጮቹን የቦረና ከብቶች አታገኝም። ጥቁሮቹም ከሃይላንድ ወደታች infiltrate እያደረጉ እየወረዱ ነው ያሉት። Because የድሮቹ ቦረናዎች ecology ውም እየተቀየረ ነው ያለው። አሁን grassland ኡ ወደ ቡሽ እና ወደ ቁጥቋጦ እየተቀየረ ስለሆነ እነዛ አይነቶቹ type ኦች እዛ አካባቢ survive ማድረግ አይችሉም። የግዴታ ፍየልና ግመል ነው composition ኡ እየቀየሩ ያለው እና አሁን የተወሰኑት አሉ ብዬ አስባለሁ። ሙሉ በሙሉ አላጣንም። እነዛን እንደገና አሰባስቦ ድዶ ጥዮራ ላይ የመንግስት ranch አለ። እዛ ላይ የተወሰኑትን establish እንደ nucleus herd ነው የሚባሉት እና እዛ ላይ እንግዲህ የተሻሉትን በማምጣት ቅድም እንዳልኩት ከውጭዎቹ ጋር ከቦረና የቦረና ኮርማ አምጥተን በማዳቀል community ranch ኦችንም ደግሞ በየቦታው ደግሞ ህዝቡም ቶሎ ተጠቃሚ መሆን አለበት የሚል እምነት ነው ያለኝ እና ህዝቡ የዛ 4 ዓመት፣ 5 ዓመት፣ 6 ዓመት ላይጠብቀን ይችላል። ስለዚህ immediately አሁን እንዳልኩ የውጭውን አምጥተን cross ካደረግ በአንድ ዓመት ውስጥ የተወሰነውን genetics gain ሊኖር ይችላል ብዬ አስባለሁ። ክብደታቸውም ሊጨምር ይችላል። ቶሎም የማደግ እድሉም ስለሚኖር community ranch ኦች በየአካባቢው ቦረና ላይ የማህበረሰብ ranch ኦች እንበል የማራቢያ ቦታዎችን establish በማድረግ ኮርማ ከዛ ከድዶ ጥዮራ በመስጠት ለየአካባቢው ምናልባት በአጭር ጊዜ ውስጥ ለውጦችን ማምጣት ይቻላል ብዬ አስባለሁኝ። እና በዛ አይነት መልኩ ነው ያሰብነው። የዲዶ ጦዮራን ብቻ እዛ ላይ ብቻ እንሰራለን ማለት ሳይሆን ዲዶ ጦዮራ ላይ የምንገነባው የምናሻሽለው ዝርያ ወዲያውኑ ወጥቶ ኮርማዎቹ
ለተለያዩ አካባቢዎች
ለተለያዩ አካባቢዎች እንዲሄዱ ነው የምንፈልገው። Community ranch ኡ በጋራ አሁን ለምሳሌ ላሞች ሊኖራቸው ይችላል እነዚህ አርብቶ አደሮቹ። ስለዚህ እዛ ቦታ ያሰባስባሉ፣ አንድ ላይ 100ም 80ም ያሰባስባሉ። ኮርማ እንሰጣቸዋለን። እዛ ኮርማው ሲያረግዙ መልሶ ይወስዳቸዋል ላሞቹ ማለት ነው። ሌሎች ደግሞ ይገባሉ፣ እንሰጣለን፣ እንደገና መልሶ ያወጣሉ ማለት ነው።
ስለዚህ በዛ አይነት አካባቢ እንትኑን በአካባቢ ማስጠበቅ ይቻላል genetics ኡን።
ስለዚህ አንደኛ genetic erosion ኑን በአጭር ጊዜ ውስጥ እንግዲህ መመለስ ይቻላል። ሁለተኛ ነገር productivity ያቸውን በአጭር ጊዜ ውስጥ፣ በአጭር ጊዜ ስንል እንግዲህ in terms of
እንደኛ እንቅስቃሴ ነው።
እንደኛ እንቅስቃሴ ነው ብዬ ነው የማስበው። ግን ከፍተኛ potential ነው ያለው ብዬ አስባለሁኝ። እና ቢያንስ የቦረናን የከብት ዝርያ ለስጋ ብናሻሽለው ኢትዮጵያ በጣም ከፍተኛ ተጠቃሚ ትሆናለች ብዬ አስባለሁኝ። ስንዴ አሁን አሻሽለን ራሳችንን ወደ መቻሉ ገደማ እየደረስን ነው።
አሁን አስደናቂ ነገሮች ይታያሉ ተብሎ ይጠበቃል።
ስለዚህ በወተትና በስጋም እንደዚህ አይነት transformation ብንሰራ I hope
ማምጣት ይቻላል።
አንደኛ ጥሩ ዜጋ እናፈራለን ብዬ አስባለሁ። የሚያስብ ዜጋ፣ nutritionally ጥሩ የሚመገብ ሰው ማስተዋልን ያመጣል ብዬ አስባለሁ።
ስራም ራሱ መፈጠሩ ቀላል አይደለም።
Analysis የሚሰራ ዜጋ ነው። Nutrition ለዜጎች በጣም አስፈላጊ ነው ብዬ ነው የማስበው። እና እኔ in terms of export ን ብቻም ሳይሆን ዜጋው ራሱ የተመጣጠነ ምግብ ማግኘት ከቻለ ምናልባት የምናስበውም የምንሰራውም ቴክኖሎጂ generation ኑም everything ይሻሻላል ብዬ አስባለሁ። ከ nutrition ም አንጻር እኮ የ nutrition ጉድለት ካለ አስተሳሰባችን ብዙ ነገር ሊጎለው ይችላል ብዬ አስባለሁ። እና የአመጋገብ ስርዓታችን ምግባችንን ካሻሻል ጥሩም ዜጋ ማምጣት ይቻላል የሚል ነው ብዬ ነው የማስበው።
ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራም ዛሬ እያወራን የምንገኘው የቦረና የዳልጋ ከብቶች ላይ ሊሰራ የሚገባ ስራን ማዕከል አድርገው በሚሰራ የጥናትና ምርምር ውጤት ዙሪያ ዶክተር ኃይሉ ዳዲን ነው የጋበዝኳቸው። ከ Bio ና Emerging Technology ከፍተኛ ተመራማሪ ናቸው። የተቋሙም ደግሞ ምክትል ዳይሬክተር ናቸው። ከእሳቸው ጋር ቆይታ እያደረግን ነው የምንገኘው። እንግዲህ ሀገራችን ብዙ resource አላት። እነዚህ resource ሳይንሳዊ በሆነ መልኩ ለህብረተሰባችንና ለሀገራችን ባለመቅረባቸው በባህላዊ መንገድ ስለምንሄድ ውጤቱን ቶሎ ማየት የማይቻልበት ነገርን እንመለከታለን። ስለዚህ ቀደም ሲል ዶክተር እንደነገሩን እንግዲህ አሁን በስንዴ በኩታ ገጠም እርሻ በጣም ከፍተኛ ምርት ይገኛል ተብሎ ይታሰባል በዘንድሮ ዓመት። እንግዲህ ይሄ ሳይንሱን ተከትለን ተመራማሪዎቹ ባቀረቡት ሀሳብና ሳይንሳዊ መንገድ የተገኘ ውጤት ነው። ስለዚህ በቦረና የዳልጋ ከብቶችም በኢትዮጵያ ደረጃ ከፍተኛ ምርት ማስገኘት የሚችሉ የዳልጋ ከብት ዝርያዎች ስለሆኑ እነዚህ ላይ መስራት ለሀገራችን ለወተትና ለስጋ ጥቅም ለዜጎቻችን ትልቅ ጥቅም ያስገኛል። በተጨማሪም ደግሞ የውጭ ምንዛሪ የማስገኘት አቅሙ ለኢንቨስትመንቱም ትልቅ ነው። ቀደም ሲል እንደገለጹት የኬንያን፣ የዛምቢያን፣ የደቡብ አፍሪካን፣ የኡጋንዳን፣ የታንዛኒያን እንደገና የሰሜን አሜሪካን፣ የአውስትራሊያን ተሞክሮ ስንወስድ እጅግ በጣም ከፍተኛ ነው። ስለዚህ genetics improvement አምጥቶ በዚህ ላይ ተሰርቶ ከፍተኛ ውጤት ማግኘት ይቻላል ወደሚለው ነገር እና ይሄ social impact ኡ በዚህ ላይ ምን ይመጣል፣ economical impact ኡ እንዴት ማየት ይቻላል፣ እዚህ ጋር ምን ውጤት ማግኘት ይቻላል፣ በምን ያህል ጊዜ ይህንን ነገር ማምጣት ይቻላል የሚልም ጥያቄ አብረን ብናነሳና የተወሰነ የሄዱበትም ነገር ስላለ እዚህ ላይ ምን ይላሉ?
ጥሩ፣ impact ኡ ይኖረዋል ብዬ አስባለሁ። ያው እንግዲህ እንደ ስንዴው በአጭር ጊዜ ውስጥ ማምጣት ባይቻልም የስንዴው case ጥሩ lesson ነው ብዬ ነው የማስበው። የስንዴው case ላይ የፖለቲካ ቁርጠኝነት ስላለ ከክቡር ጠቅላይ ሚኒስትሩ ጀምሮ፣ ከግብርና ሚኒስትሩ ጀምሮ በጣም በቁርጠኝነት የተሰራ ጉዳይ ነው።
የተሰራ
ስለዚህ የ livestock ጉዳይም በዚህ አይነት ቁርጠኝነት የሚሰራ ከሆነ በአጭር ጊዜ ውስጥ ለውጥ እናመጣለን ብዬ አስባለሁ። ያንንም ደግሞ የሚያደርጉት ይመስለኛል፣ because የግዴታም ነው ብዬ ነው የማስበው። ስለዚህ ይህንን ለውጥ ማምጣት ይቻላል። ምክንያቱም ምንም አዲስ ተአምር አይደለም። ሌሎች ሀገሮች እኮ perform ያለ የሰሩት ጉዳይ ነው። እና ያው እንዳልኩ ቁርጠኝነቱና expert ኡ ቁርጠኛ ሆኖ የሚፈለግባቸውን አስተዋጽኦ ካደረጉ ይህንንም እስከ ለምሳሌ አሁን በዘንድሮ ዓመት ራሱ ስራውን ብንጀምር፣ semen ከውጭ አምጥተን inseminate ማድረግ ብንጀምር መጪ ዓመት ላይ ጥጆች ይኖሩናል ብዬ አስባለሁ። ስለዚህ እነዚህ ጥጆች በ3 ዓመት እንዳልኩ ነው፣ 3 ዓመት እርድ ይደርሳሉ። እነዚህኞቹ ፈጣን እድገት የሚያሳዩ ናቸው የውጮቹ ቦረናዎች ማለት ነው። እና የእኛዎቹ ምናልባት ከአንድ 6 ዓመት በኋላ፣ ከ7 ዓመት በኋላ ጥሩ ዝርያ ይኖረናል ብዬ አስባለሁ። እስከ ዛሬ 10 ዓመት፣ በዛሬ 10 ዓመት አካባቢ I hope ብዙ transformation ሊኖር ይችላል ብዬ አስባለሁኝ። እና ምክንያቱም የዚህ የ livestock ኡ የ generation interval የምንለው አለ። ከወሊድ እስከ ወሊድ ያለው ጊዜ ትንሽ 5 ዓመት ስለሆነ ለውጥ ለማምጣት ጊዜ ይፈልጋል። ብዙዎቹ ለምሳሌ NGO ዎች፣ መንግስትም በተወሰነ መልኩ ብዙ ጊዜ invest ማድረግ አይፈልጉም። Because እንደዚህ ቶሎ የሚመጣ return ስላሌለ ማለት ነው። አሁን የውጭ ፕሮጀክቶች አብዛኞቹ የ3 ዓመት ነው የሚሉ። በ3 ዓመት አሁን genetics ን ቀይረህ livestock ላይ የምታመጣው ነገር የለም። ጊዜ ይወስዳል። አሁን የቦረና 850 የደረሱት እኮ continuously ለ40 ለ50 ዓመት ነው የሰሩት። ግን እኛ እንደዛ እንሰራለን ማለት አይደለም። አሁን already ቦረና ተሻሽሏል ውጭ ሀገር ከኛ ሀገር ወስዶ ማለት ነው። ስለዚህ እነዛን አምጥተን ከኛዎቹ ጋር አዳቅለን መረጣዎችንም እያካሄድን እስከ 10 ዓመት ጊዜ ውስጥ ትልቅ transformation መስራት ይቻላል ብዬ አስባለሁ። የሀገራችን መሬት አንድ አራተኛው arid ነው። አፋር ብትሄድ፣ ሶማሊያ ክልል ብትሄድ፣ ቦረና አካባቢ ብትሄድ ዝናብ አጠር ናቸው እና እነዛን መሬቶች ለዚህ ማዋል ይቻላል ብዬ አስባለሁ። ጥሩ experience የአውስትራሊያን case ማንሳት ይቻላል። ቦትስዋና ማየት እንችላለን። እነሱ ዝናብ አጠር የሆኑ ቦታዎችን irrigation ከሌለው እንደዚህ አይነት ለስጋ ነው፣ pasture based meat፣ red meat ነው። ስለዚህ pasture based ደግሞ በጣም ውድ ነው ስጋው። አስረህ ከምታበላው ከ natural pasturing በልቶ፣ የተፈጥሮ ግጦሽን በልቶ የሚወፍር ከብት ስጋውም የተለየ ነው። Global market ኡም የተሻለ ነው ብዬ ነው የማስበው። እና ስለዚህ potential ኡ አለ። ከ5 እስከ 10 ዓመት ውስጥ ትልቅ ለውጥ ማምጣት ይቻላል። ግን እንዳልኩ ነው፣ ልክ እንደ ስንዴው ቁርጠኝነቱ መኖር አለበት። አቅጣጫ ተቀምጧል። በ10 ዓመቱ የ transformation የፍኖተ ብልጽግና ውስጥ አለ፣ የዝርያ ማሻሻል ይላል። ግን strategically እንዴት እንሄድበታለን የሚለውን እንግዲህ በሂደት አሁን የጀመርናቸው ስራዎች አሉ። የመንግስት ቁርጠኝነት ያስፈልጋል ብዬ አስባለሁ። Resource allocate መደረግ አለበት። Monitoring and evaluation መኖር አለበት። ተጠያቂነት መኖር አለበት ብዬ አስባለሁ። እና I hope በአጭር ጊዜ ውስጥ ልክ እንደ ስንዴውም በዚህኛውም ትልቅ transformation ሊኖር ይችላል ብዬ አስባለሁ። አመጋገባችንም ልጨርስልና፣ አመጋገባችንም አሁን ሀገሮች እያደጉ ሲሄዱ ስንዴና በቆሎ ሳይሆን ወደ ስጋና ወደ fruit ነው የአመጋገብ ስርዓታቸውን የሚቀይሩ። ጃፓን፣ አሜሪካ ወይ አውሮፓን ብትሄድ ወይ ደግሞ እዚሁ ኬንያም ራሱ ብትሄድ አብዛኛው ሰው ስጋና ወተት፣ fruits፣ ብርቱካን፣ ማንጎ ምናምን ነው የሚበላው እና ወደዛ ነው የምንቀይረው። ስለዚህ እኛም target market ያለው እሱ ነው የሚሆነው ብዬ ነው የማስበው። እና vegetables፣ ቲማቲም፣ ሰላጣ ነው አብዛኛው የሚጠቀመው። እና እኛም እንግዲህ የስጋና የወተት ምርት በሀገራችን ከተወሰነ ዓመት አሁንም deficit አለብን። By the way የሀገራችን ፍጆታ አናሟላም። በጣም ትልቅ deficit ነው ያለ እና የህዝብ ቁጥር ደግሞ እየጨመረ በሄደ ቁጥር ትልቅ deficit ኡ እየጨመረ ይሄዳል፣ እጥረቱ እየጨመረ ይሄዳል። እና ያ ደግሞ ያው ከውጭ ማስገብተን መመገቡ ከባድ ነው የሚሆነው ብዬ ነው የማስበው። ምናልባት በዚህ ላይ እንግዲህ ያው
ከዚሁ ጋር ሳይወጡ ምናልባት በስጋና ያው በወተት ወይም በወተት ማነው በ dairy farm ላይ ብዙ ስራ መስራት ይቻላል። እንግዲህ ኢንቨስትመንቱን ማገዝ የምንችለው resource ሲኖረን ነው፣ ማቅረብ ከቻልን ነው። ወደ ወተት ማቀናበሪያው ወደ ስጋ ማቀናበሪያው የምንመጣው ማለት ነው እና እዚህ ላይ መስራት ይፈልጋል። ግን አብሮ መነሳት ያለበት ከግጦሽ ሳር በተጨማሪ መታሰብ ያለበት የመኖ ጉዳይም ወሳኝነት አለው። የኢትዮጵያ እንስሳት ከፍተኛ ውጤት ማምጣት ያልቻሉት ተገቢው የሆነ የመኖ ዝግጅት ባለመኖሩና እጥረት በመኖሩ ምክንያት ነው እና እዚህ ላይስ ይሄ ጥናት ምን ይጠቁማል?
በትክክል ነው። አሁን የመንግስትን አካሄድ አሁን ቅድም እንዲሁ እንዳልኩ ዝርያውን ብቻ ማሻሻል ብቻ ብለህ ብትሄድ ለዛ ለዝርያ የሚበቃውን መኖ፣ የሚያስፈልገውን እንክብካቤ፣ የሚያስፈልገውን ጤና ካላሟላ genetics ኡ አሁንም ቢሆን ያሻሻልከው ውጤት አይሰጥም።
Meet ማድረግ አይቻልም።
ስለዚህ አሁን ወጥ የሆነ ነገር ነው መሆን ያለበት። ዝርያውን ስናሻሽል መኖ እንዳልኩ የ natural pasture የተፈጥሮ ግጦሽ አለ፣ ሌላው ደግሞ ዘመናዊ መኖ አለ፣ ውሃ አለ፣ ጤና አለ። እነዚህን ጠቅለል አድርገን ነው አንድ ላይ ሰብሰብ አድርገን መስራት ያለብን ብዬ ነው የማስበው። ብዙዎቹ ፕሮጀክቶች የ bush control ይሉና ቦረና ላይ ስለ bush control ጢሻውን መቁረጥ ብቻ ነው የሚሆነው፣ ወይ ደግሞ water development ይሉና ውሃ ብቻ ነው የሚሆነው። ለቦረና ሕዝብ ያም እንደ ሀገርም አይጠቅመንም ብዬ አስባለሁ። ውሃ ብቻ ብታወጣ genetics ኡን ወይ ደግሞ መኖ ካሌለ ከብቱ ዞሮ ዞሮ አይኖርም ብዬ ነው የማስበው። እና በሁሉም በየሴክተሩ በመኖም፣ በጤናም፣ በ genetics ኡም እንዳልኩ በበሽታውም እነዚህ ሁሉ አንድ ላይ ሰብሰብ አድርጎ የሚሰራ ከሆነ ለውጥ ማምጣት ይቻላል። መንግስትም አካሄዱ እንደዚህ ነው። አሁን የመደመር ወይ ደግሞ የማሰባሰብ እሳቤ የሚል ነገር አላቸው። ትክክል ነው። የማሰባሰብ ማለት መጀመሪያ ሀብትህን መለየት ነው። ምንድን ነው ማሰባሰብ ማለት? ገንዘብም ሊሆን ይችላል፣ እውቀትም ሊሆን ይችላል፣ ሁሉንም ነገር ሊሆን ይችላል። ስለዚህ ይህን ታሰባስብና ካሰባሰብክ በኋላ ፕላን አድርገህ የምትሄድበት ጉዳይ ነው መሆንም ያለበት ያን ብዬ ነው የማስበው። እና ብዙ አንድ ላይ የሚሰሩ ነገሮች አሉ። ማአት የመንግስት ገንዘብ እኮ ቅድም እንዳልኩህ ነው፣ ብዙ invest ይደረጋል፣ ብዙ ደክመናል። እዚህ ሀገር ውስጥ እኮ ብዙ ይሰራል፣ by the way በጣም ብዙ ነው የሚሰራው፣ ግን በ livestock sector ኡ ማለት ነው። ግን ውጤት እንዳየኸው እንደሰማኸው ደግሞ እንደምናውቀውም ውጤቱ ይሄን ያክል የጎላ አይደለም። Exercise ነው የሆነው። በቃ ምንድነው ritual አይነት ነገር ነው። ብዙ exercise እናደርጋለን፣ ብዙ እንሰራለን፣ ግን ለውጡ የለም። የከብት የ dairy የወተት ላሞችን almost ለ60 ዓመት አዳቅለናል። By the way ይሄ የከብት ማዳቀልን የጀመርነው ከአሜሪካ እኩል ነው። Old biotechnology new biotechnology ተብሎ ሲቀርብ ነበር እና old biotechnology ከጀመሩት ውስጥ በንጉሱ ጊዜ አንዷ ኢትዮጵያ ናት ከአሜሪካ እኩል። ስለዚህ አሜሪካ አሁን በዚህ በከብት በማዳቀሉ በወተት ምርቱ የት ደርሳለች? ኢትዮጵያ የት ደርሳለች? ኬንያ ከኛ በኋላ ነው የጀመረችው። በጣም ከኛ በብዙ ልቃ ሄዳለች። ስለዚህ እንግዲህ ማሰብ ያለብን ጉዳይ ነው ብዬ ከዚህም በፊቱ አካሄዳችን
ታሰበበት
ritual አይነት ነገር ነው። በየአመቱ ፕላን የሚደረገው የሚሰራው ምንስ ለውጥ አመጣ የሚለውን በደንብ ማየት ያለብን አስበን ከሰራን ለውጥ ማምጣት ይቻላል ብዬ አስባለሁ። ስለዚህ መኖም ለብቻ የምትገነጥለው አይደለም። መኖውን ለብቻ address የምታደርገው አይደለም። ጤናውን ብቻውን ገንጥለህ address የምታደርገው አይደለም። ሁሉንም አንድ ላይ ምርታማነታቸውን ስታሻሽል ለዛ ለምርታማነታቸው ለምሳሌ 5 ሊትር ወተት የምትሰጠው ላም 10 ሊትር ካደረስክ ለ10 ሊትር የምትሰጠውና ለ5 ሊትር ለምትሰጠው መኖ የተለያየ ናቸው የሚሆኑት ብዬ አስባለሁ። ጤናውም መኖውም በዛው መጠን መጨመር መቻል አለበት እና ያንን አንድ ላይ ነው address ማድረግ ያለብን ብዬ ነው የማስበው። እና አሁን እንግዲህ የተጀማመሩ ስራዎች አሉ። እነዛን አጠናክረን መሄድ አለብን ብዬ ነው የማስበው። ይሄ እንግዲህ ያው it's not የእንትን ጉዳይ ብቻም አይደለም ብዬ sort of survival ም ሊሆን ይችላል ብዬ አስባለሁ።
Survive ለማድረግም ኃላፊነትንም መውሰድ እና መስራት ነው። ምክንያቱም የግብርና ላይ እንግዲህ የዛሬ 60 ዓመት ጀምሮ ጥናት ይሰራል። ጥናቱ ተሰርቶ ተሰርቶ shelf ላይ ነው ያለው። ገበሬዎቻችንን ከሞፈር ቀንበር ካላወጣልን ጥናቱ ምንም ጥቅም የለውም። ስለዚህ በደንብ ታስቦ መሰራት አለበት። ስለዚህ ግብርና ሲባል ያው እርሻ አለ፣ ደን አለ፣ እንደዚህ dairy farm ኦች አሉ። ስለዚህ ትልልቅ ነው፣ አብሮ ተያይዞ integrated ሆኖ መሰራት አለበት እና ከዚህ ጋር አገናኝተን ደግሞ ከሰራን ምናልባት መኖውንም በዚሁ እያሟሉ መሄድ የሚቻልበት ነገር ስላለ ተግዳሮት ሊሆኑብን ይችላሉ ብላችሁ የምታስቧቸው ለምሳሌ በዝርያ ማሻሻያ ውስጥ ማለት እንዲቀጥል በማድረግ ረገድ ከሌላ ጋር እንዳይዳቀል እሱም አንድ ስራ መሰራት አለበት። ማለት ከሌላ ዝርያ ጋር እንዳይቀላቀልና ተመሳሳይ ውጤት እንዳይመጣ እዚህ ላይም ያለው ቁርጠኝነትና ተግዳሮት ይሆንብናል ብላችሁ የምታስቡት ነገር ምናልባት ቀረም ከሚሉት ነገር ጋር ይህን ማጠቃለያ ቢሰጡኝ ደስ ይለኛል።
እንግዲህ ያው በዚህ በ10 ዓመት የልማት እቅድ ውስጥ ፍኖተ ብልጽግና ውስጥ በደንብ አንኳር አንኳር ጉዳዮች ተቀምጠዋል ብዬ አስባለሁ። ያንን መንዝረን መስራት ያለብን እኛ ነን። አቅጣጫው ተቀምጧል። አቅጣጫውን pick አድርገን መስራት ያለብን አሁን የቦረናን ዝርያ የማልማቱ ጉዳይ፣ የፎገራን ዝርያ የማልማቱ ጉዳይ፣ እነዚህ ምርጥ ምርጥ የተባሉ ዝርያዎች የማልማቱ ጉዳይ በመንግስት እንደ አቅጣጫ ተቀምጧል ብዬ አስባለሁ። ስለዚህ ዝርያውን ብቻ ማሻሻል ሳይሆን ቅድም እንዳልነው የመኖ ጉዳይም ተዛማች ነው። የጤና ጉዳይ ተዛማች ነው። ይህ ሁሉ መታየት አለበት። ከዛም አልፎ የገበያ marketing፣ አሁን እንደ ምሳሌ እየወሰድን ያለ ነው የቦረናን case ብቻ ነው፣ ግን ሌሎች የሚሰሩ ስራዎችም አሉ። ቦረናን ሁሉንም ነገር መኖ አሻሽለን፣ ዝርያውን አሻሽለን፣ ጤናውን አሻሽለን ገበያ መኖር አለበት። የት ነው የምንልከው፣ እንዴት ነው የምንልከው የሚለው መነሳት አለበት። Even ቢቻል ቢቻል ቦረና ዩኒቨርሲቲ አሁን አለ ያቤሎ ላይ የተመሰረተ አዲስ ዩኒቨርሲቲ፣ እዛ አካባቢ airport ተቋቁሞ slaughtering house ተቋቁሞ disease free የሆነ product የሚኖረን ከሆነ ቀጥታ ከዛ ኤክስፖርት ማድረግ ይቻላል። ምንም ከዛ ነድተን እዚህ ድረስ የሚመጡበት የሚታረዱበት ምንም ምክንያት የለም። እና ምናልባት በአስተሳሰባችን እንግዲህ to that extent ነው እያሰብን ያለ ነው። ያው higher level የሆነ እንትንም ቢሆንም ለምን ቦረናን እዛው አሻሽለን disease free አድርገን ከዛው ኤክስፖርት ማድረግ ይቻላል። ሌሎችንም እዚህ በምስራቅ በኩልም አሉ ቦታዎች፣ መሬቶች አሉ። አፋር አካባቢ በጣም ሰፊ መሬት ነው ያለው እና የተወሰኑ ቦታዎች ላይ እንደዚህ አይነት ልማቶችን ማካሄድ ይቻላል ብዬ አስባለሁኝ። ለዛ እንግዲህ ያው ትኩረት አድርገን መስራቱ ጥሩ ነው ብዬ ነው የማስበው። ቅድም እንዳልኩ የዝርያውን ማሻሻል ብቻም ሳይሆን integrated የሆነ approach ያስፈልጋል። ቅድም የዘረዘርናቸው የመኖ ከበሽታ ቀጠና ነፃ ማድረግ፣ አሁን ከካሊፎርኒያ ዩኒቨርሲቲ ፕሮፌሰር ኃይሉ ክንዴ የሚባሉ አሉ። እንዴት አድርጋችሁ disease free zone establish ማድረግ እንደምትችሉ እሳቸው ያው ብዙ ልምድ ያላቸው፣ አሜሪካ ላይም ብዙ የሰሩ ሰዎች ናቸው እና support ሊያደርጉን አሁን ከኛ ጋር እየሰሩ ነው ያሉት። እና እንደዚህ እንደዚህ አይነት potential ያላቸውንም ሰዎች እያሳተፍን የምንሰራ ከሆነ፣ እኛም ደግሞ እንደ መንግስት ቁርጠኛ ከሆን በአጭር ጊዜ ውስጥ እንግዲህ transformation ኑ መምጣት ይቻላል የሚል ሀሳብ ነው ያለኝ። እንግዲህ ይሄ የስንዴና የዚህ የወተት የስጋም ጉዳይ የቅንጦት አይደለም፣ by the way survival ነው። ምግብ ልንከለከል እርዳታም ሊቆም ይችላል ብዬ አስባለሁ። Who knows? Because አሁን በዓለም ላይ እየተከሰተ ያለ ጉዳይ ብዙ ነገሮች ናቸው እና ወተትም ስጋም ስንዴም ጤፍም ያስፈልጉናል። ሁሉንም ማሻሻል ይቻላል። ተግዳሮት አንደኛው resource ኡ መንግስት allocate ያደርጋል ብዬ አስባለሁ። አሁን ኦሮሚያ ላይ resource allocate ለማድረግ ቁርጠኞች ናቸው። ቅንጅት ነው። ቅንጅት የፌዴራል ተቋማት፣ የክልል ተቋማት ተቀናጅቶ ለአንድ ዓላማ መሰለፍን፣ ፌዴራል ተቋማትም ኃላፊነት አለባቸው፣ የክልል ተቋማትም ኃላፊነት አለባቸው። ሀብትም በእጃቸው የገዘፈ በጀትን ባይኖረን በተወሰነ መልኩ ችግሮቻችንን address ልናደርግ የምንችልበት በጀት አለ። ስለዚህ ያንን በጀት effectively, efficiently መጠቀም ነው መቻል ያለብን ብዬ ነው የማስበው እና አንደኛው ቅንጅት ነው። ስለዚህ ከድሮ አይነት አሰራር መውጣት መቻል አለብን። መናበብ መቻል አለብን። አንድ ላይ ቁጭ ብለን plan design ማድረግ አለብን። መረዳዳትና አብሮ መስራት ነው አንዱ ትልቁ ችግር ማየው። አሁን ብዙ ስብሰባ ላይም ሳየው የፌዴራል ለብቻው ሌላ እቅድ ያወጣል፣ ክልልም ሌላ አይነት እቅድ ያወጣል። ግን የሚያስቡት ቦረናን ነው፣ የሚያስቡት ፎገራ breed ነው። ስለዚህ አንድ ላይ በመረዳዳት resource ኣቸውን አንድ ላይ፣ ቅድም እንዳልኳት resource ን ማሰባሰብ ያልኩ መንግስት የሚለው resource ን አንድ ላይ አሰባስበን ኃይላችንን ገንዘባችንን አንድ ላይ የምናሰባስብ ከሆነ ይህንን ችግሩን ከዚህ በፊት የነበረ ችግር ነው። ይህንን ችግር ከተፈታ ቀላል ይሆናል ብዬ አስባለሁ። ሌላው ተግዳሮት ሊሆን ይችላል ብዬ የማስበው genetic erosion ያልኩ ነው። የቦረና ከብት ዝርያዎች በዚህ አይነት ሁኔታ የምንቀጥል ከሆነ ከ10 ዓመት በኋላ የቦረናን ከብት ኢትዮጵያ ውስጥ ላናገኝ እንችላለን። Except ዲዶ ጥየራ አሁን conserved የሆኑ የተወሰኑ አሉ። ከነሱ ውጭ ግን በ pastoral environment ላይ ልናጣቸው እንችላለን ብዬ አስባለሁ። ስለዚህ ዝርያውንም የማዳን ጉዳይ ነው የሚሆነው ብዬ ነው የማስበው። እና አሁን ከውጭ በሚሊዮን ነው semen ኣቸውን እየገዛ ነው የራሳችንን ንብረት
የራሳችንን genetics
Genetics መልሰን በሚሊዮን ዶላሮች ልንገዛ የምንገደድበት ጊዜ ከመምጣቱ በፊት ከአሁኑኑ እያሰብን conservation ኑንም genetic improvement ኡንም አንድ ላይ environmental ecology ውንም የምንጠብቅበት አካሄድ መኖር አለበት ብዬ ነው የማስበው እና ይሄ በጣም urgent ስራም ነው ብዬ ነው የማስበው።
ከሞኝ እንደሚባለው በጣም አመሰግናለሁ። ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳ ያደረግኳቸው ዶክተር ኃይሉ ዳዲን ነው። ከ Bio ና Emerging Technology ከፍተኛ ተመራማሪ የተቋሙም ደግሞ ምክትል ዳይሬክተር ናቸው። ከእሳቸው ጋር ቆይታ ያደረግንበት ርዕሰ ጉዳያችን ደግሞ የቦረና ከብቶች ወይም የዳልጋ ከብቶች ላይ በተሰራ ጥናትና ምርምር ተግባራዊ ሊደረግ ጫፍ ላይ እየተሞከረ ባለ ጥናትና ምርምር ዙሪያ ነው። ውድ ጊዜያቸውን ሰጥተው ዛሬ ስቱዲዮ ተገኝተው ይህን ሀሳብ ስላካፈሉን በጣም እናመሰግናለን። እንግዲህ ምርምሩ ውጤቱን በቅርቡ እናየዋለን ብለን እናምናለን። እሳቸውም ይህንን ሀሳብ ለመስጠት ፈቃደኛ ስለሆኑ በእናንተ በውድ ቤተሰቦቻችን ስም ከልብ ከልብ አድርጌ አመሰግናለሁ። ሳምንት በሌላ ተመራማሪና ምርምር እንመለሳለን። እስከዛው መልካም ሳምንት።